በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዕይንተ እግዚአብሔር ካህናት፣ ሊቃውንተ ቤተክርስቲያን አባቶች እና ወንድሞች፣ በዚህ በተቀደሰ ቦታ ከሩቅም ከቅርብም ተሰብስባችሁ እግዚአብሔርን ለማመስገን ለመማማር የእግዚአብሔር ፈቃዱ ሆኖ የተገኛችሁ ወንድሞች እህቶች ሁላችሁ እንደምሰነበታችሁ፣ እንደምን ዋላችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በእድሜያችን ላይ ይህችን ሰዓት ጨምሮ በዚህ ቦታ ሰብስቦ እንድንነጋገር እንድንማማርም የፈቀደልን የአባቶቻችን የቅዱሳን አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። ቅንኡ ለእንተ ተዐቢ ጸጋ፣ ለምትበልጥ ጸጋ ቅኑ። ይህንን ኃይለ ቃል የምናገኘው በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 30 ላይ ነው። ይህንን ኃይለ ቃል የተናገረው ሐዋርያው ቅዱስ ጳውሎስ ነው። ለምትበልጥ ጸጋ፣ ለምትበልጥ ሀብት ቅኑ ይላል። በዚህ ኃይለ ቃል ሁለት ነገሮችን አስተላልፏል ሐዋርያው። የመጀመሪያው ቅናት መፈቀዱን ነው የሚነግረን። ቅኑ ሲባል የተፈቀደ ቅናት አለ ማለት ነው፣ ወይም የቅናት መፈቀድን ነው የሚነግረን። ሁለተኛው የምትበልጥ ጸጋ ወይም የምትበልጥ ሀብት ወይም የምትበልጥ ስጦታ መኖሯንም ይነግረናል። ሐዋርያው ቅዱስ ጳውሎስ ይህንን መልእክት ሲጽፍ በተለይ አሁን የተነሳንበትን የመጀመሪያውን መልእክቱን ማለት ነው በርካታ ምክንያቶች አሉት። ከነዛ በርካታ ምክንያቶቹ መካከል አንዱ በወቅቱ የነበሩት የቆሮንቶስ ክርስቲያኖች እርስ በርሳቸው በመንፈሳዊ ሀብት ይቀናኑ ስለነበረ አንዱ ባለው መንፈሳዊ ሀብት ሌላው ስጋዊ ቅናት እየቀና ይቸገሩ ስለነበረ እንዳይቀናኑ ለማስጠንቀቅ የጻፈው መልእክት አለ። አንዱ በአንዱ ሀብት ገብቶ እንዳይጣሉ፣ እንዳይከራከሩ፣ ከፍተኛውን ሹመት የያዘው ዝቅተኛው ሹመት የያዘውን እንዳይንቀው፣ ዝቅተኛ ሹመት የያዘው ከፍተኛ ሹመት ላለው እንዲታዘዘው ይጽፍላቸዋል። ሀብት ሁሉ የሚሰጠው ከአንዱ ከመንፈስ ቅዱስ መሆኑን አበክሮ እየነገረ ያስተምራቸዋል። ከላይ ስናነብ እነዚህን ነገሮች የሚያነሱ ወይም እነዚህን ነገሮች የሚነኩ ክፍሎች አሉት። በመሆኑም ስጋዊ ወይም ክፉ ቅናት ሰይጣናዊ ቅናት ማለት ነው። ይሄን ስጋዊ ወይም ክፉ ቅናታችሁን ትታችሁ ለምትበልጧ ጸጋ ቅኑ ሲል የምትበልጥ ጸጋ ብሎ የሚጠቅሳት ፍቅርን ነው። የምትበልጥ ጸጋ ይላታል። የምትበልጥ ጸጋ ፍቅር ናት። መጽሐፍ ቅዱስም በተደጋጋሚ ስለ ፍቅር ይነግረናል። በአንደኛ ቆሮንቶስ በምዕራፍ 13 ቁጥር 13 ላይ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ ካለ በኋላ የሚበልጠው ግን ፍቅር ነው ይላል። በሌላ ቦታም በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 1 ላይ ፍቅርን ተከታተሉ ብሎ ያስገነዝበናል። ስለዚህ የምትበልጥ ጸጋ ብሎ ያስቀመጣት ፍቅርን ነው። በወቅቱ የነበሩ ሰዎች ፍቅርን ማዕከል አድርገው መንፈሳዊ ወይም ስጋዊ ያልሆነ ቅናት እንዲቀናኑ፣ እንዲከባበሩ አበክሮ ያስጠነቀቃቸው ነበር። ለዋናው ሀሳባችን መነሻ እንዲሆን ቅናት ማለት ምን ማለት ነው የሚለውን በአጭሩ ለማስቀመጥ እሞክራለሁ። ቅናት ምንድን ነው ስንል በጥቅሉ ቅናት በሁለት ይመደባል። የመጀመሪያው ስጋዊ ወይም ሰይጣናዊ ቅናት የሚባለው ነው። ሁለተኛው መልካም የሆነውና በጎ የሆነው መንፈሳዊ ቅናት የምንለው ነው። ይሄ ቅናት የተፈቀደው ቅናት ነው ማለት ነው። ሐዋርያ ቅዱስ ጳውሎስ ቅኑ ሲል ለዚህ ቅናት ነው፣ ለመንፈሳዊ ቅናት ማለት ነው። ከመጀመሪያው ስንጀምር ሰይጣናዊ ቅናት ምንድን ነው ስንል መነሻው ራሱ ሰይጣን ነው። ለሰይጣናዊ ቅናት፣ ሰይጣናዊ ቅናት ጀማሪው ዲያብሎስ ነው ወይም ሰይጣን ነው። ያን ጊዜ ከክብሩ ሲዋረድ፣ ጸጋው ሲገፈፍ፣ የነበረውን ባለሟልነቱን ሲያጣ ቅሩበ እግዚአብሔር ሀዜ መንጦላዕት የምንለውን ማለት ነው እና ለፍርድ ሲጠበቅ መጨረሻ ላይ እንደሚፈረድበት ስለሚያውቅ ማለት ነው። ይሄንን ሁሉ በማጣቱ በተለይም በተዋት ቦታ የሰው ልጅ በመፈጠሩ በጣም የሚደንቀው ደግሞ የተፈጠረው የሰው ልጅ ያችን ቦታ ሲተዋት በራሱ ኃጢአት በራሱ ድካም ማለት ነው እንደወጣ ይቅር ሳይል አምላካችን ተመልሶ የሰውን ልጅ ለማስገባት ያደረገውን ሂደት ያውቅ ስለነበረ እጅግ በጣም ይቆጭና ይቀና ነበር። ለዚህ ነው መጽሐፍ ቅዱስ ላይ በሉቃስ ወንጌል ምዕራፍ 15 ቁጥር 4 ላይ ክብር ምስጋና ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ሲናገር 100 በግ ያለው ከእነርሱም አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘው ጊዜ ደስ ብሎት በጫንቃው ይሸከመዋል ይላል። በጫንቃ መሸከም ማክበር ነው። የተዋረደውን የሰውን ልጅ ስጋውን ለብሶ የተዋረደውን የሰውን ልጅ በመስቀል ላይ ስጋውን ቆርሶ ደሙን አፍስሶ ወደ ቀደመ ክብሩ እስከ መመለስ የደረሰበትን ሁኔታ ነው የምናነበው። እና ዲያብሎስ ይሄ ሁሉ ሲደረግ እጅግ በጣም ከፍተኛ ቅናት ውስጥ እንደነበረ ቅዱሳት መጻሕፍትም ይነግራሉ፣ ሊቃውንትም ይመሰክራሉ። ልክ እንደ ዶሮዋ ይላሉ ኢትዮጵያውያን፣ ዶሮ ባልበላው ጭሬ አፈሰዋለሁ ትላለች ይባላል። እና ባልገባበትም የሰው ልጅ ግን እዛ ቦታ ላይ አይገባም ብሎ ይሰራል። የዲያብሎስን ነገር አሁን በዚህ ላይ መዘርዘሩ ለቀባሪው ማርዳት ነው። ይሄ ቅናት የተጣባቸው ሰዎችም አሉ። ልክ ይሄ የዲያብሎስ ቅናት ማለት ነው። እነሱ ካልሰሩት፣ እነሱ ከሌሉበት የተሰራውን ስራ እንደተሰራ የማይቆጥሩ ማለት ነው። ልክ የዲያብሎስ አይነት ቅናት የሚቀኑ ሰዎች በርካቶች ናቸው። ይሄን የሚያወግዙ በእግዚአብሔር ቸርነት የተደረገውን ሁሉ ከአካላቸው ተቆርጦ የሚደረግ የሚመስላቸው፣ ለሌላው ሰው የሚደረገውን ነገር ለሌላው ሰው ያደረገውን እግዚአብሔርን ወይም ከመጠየቅ ይልቅ ለሌላ ሰው የተደረገው ነገር ከራሳቸው አካል ተቆርጦ የተደረገ እስከሚመስል ድረስ በባዶ ሜዳ የሚቀኑ ሰዎች አሉ። የራሳቸውን ኑሮ መኖር ሲገባቸው እግዚአብሔርን እያመሰገኑ ያጡትንም ነገር ከእግዚአብሔር መጠየቅ ሲገባቸው በተደረገላቸው ሰዎች ብቻ እየቀኑ የሚኖሩ አሉ። ይሄ የዲያብሎስ ቅናት ነው። የተደረገውን ነገር ያውቃል። ማድረግ የሚችል እግዚአብሔር እንዳለም ያውቃል። ቢጠየቅ እንደሚሰጥ ያውቃል። ግን እዚህ ውስጥ የለም ዲያብሎስ። በተደረገው ነገር እየቀና ይኖራል። ስለዚህ ይሄ ሰይጣናዊ ቅናት ነው። ይሄንን ቅናት ነው ተዉት የሚለው ቅዱስ ጳውሎስ። ይሄ ቅናት የተፈቀደ ቅናት አይደለም። የምትበልጥ ጸጋ ያላት ቅናት ብሎ የሚያስቀምጣት በጎዋን ቅናት ነው። ይሄ ቅናት በተደጋጋሚ በሌሎቹም ቅዱሳት መጻሕፍቶች በመጽሐፍ ቅዱስም ላይ እንድንተው የተነገረን ቅናት ነው። በሮሜ መልእክቱ ምዕራፍ 13 ቁጥር 13 ላይ ስናነብ በቀን እንደምንሆን በአግባቡ እንመላለስ እንጂ በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን ይላል። ይሄ ቅናት ከ16ቱ የሥጋ ፈቃዳት በገላትያ ምዕራፍ 5 ቁጥር 19 ጀምሮ የተዘረዘሩት ማለት ነው፣ ከእነሱ ጋር የሚመደብ ነው። ይሄንን ቅናት ልናስወግደው እንደሚገባን ቅዱሳት መጻሕፍት አበክረው ይነግሩናል። በተለይ በአንደኛ ጴጥሮስ መልእክቱ ሐዋርያ ቅዱስ ጴጥሮስ በምዕራፍ 2 ቁጥር 1 ላይ አላስፈላጊ መሆኑን ጠቅሶ ያስተምረናል። ስለዚህ በዝርዝር አልሄድም። ክፉ ቅናት ይህንን ይመስላል። ሁለተኛው ቅናት መንፈሳዊ ቅናት የተባለው ነው። እንድንቀናው የተፈቀደው ቅናት ነው። እንድንቀናት የተፈቀደችልን የተቀደሰች ወይም መንፈሳዊ ቅናት የምንላት ነች። ብዙ ቅዱሳን አባቶቻችን በዚህ ቅናት ውስጥ አልፈዋል። ልበ አምላክ ቅዱስ ዳዊት በዚህ ቅናት ውስጥ እንደነበረ ስለ ራሱ በተናገረው መዝሙር ላይ ይገልጸዋል። ቅዱስ ዳዊት ለእግዚአብሔር ቤት ይቀና ነበር። በእግዚአብሔር ቤት የሚነገረው ሽሙጥ፣ በእግዚአብሔር ላይ የሚነገረው ስድብ፣ ጸያፍ ነገር በሙሉ በራሱ ላይ እንደወደቀ አድርጎ ይሰማው ነበር። ምላሹም በቅናቱ የሰጠውን ምላሽ ሲያስቀምጥ በእግዚአብሔር ላይ የሚገዳደሩ ሰዎችና ለሕጉ ለስርዓቱ የማይገዙ ሰዎችን መበቀል አይደለም፣ በራሱ ላይ ነበረ ምላሹን ያደርግ የነበረውና ራሱን በጾም ይቀጣ ነበር፣ ወደ እግዚአብሔር ይጮህ ነበር። በመዝሙር 68 ቁጥር 9 ላይ ይሄንን ጽፎታል። የቤት ቅናት በልታኛለችና የሚሰድቡህም ስድብ በላይ ወድቋል፣ ነፍሴን በጾም አስመረርኳት ይላል። የሚቀና ሰው እንደዚህ ነው። ስለ ቤተ እግዚአብሔር የሚቀና ሰው፣ ስለ መንፈሳዊ ሕይወት የሚቀና ሰው ብፁዕ አባታችን በረከታቸው ይድረሰንና አቡነ ጎርጎርዮስ ዲያቆናትን ወይም ቀሳውስትን ከምትነቅፍ ዲያቆን ወይም ቄስ ሆነህ የእነሱን ጉድለት ሙላ ይሉ ነበር። መንፈሳዊ ሰው የሚቀናው እንደዚህ ነው። እነገሌ ለምን እንዲህ አላደረጉም፣ ለምን እንዲህ አልተደረገም ሳይሆን የራሱን ድርሻ ነው የሚሰራው። ወይም ያላደረጉ ሰዎችን እያሳደደ ከምድረ ገጽ ማጥፋት ሳይሆን የሚያደርጉበትን ሁኔታ ማመቻቸትና የነዛን ጉድለት ለመሙላት ነው የሞከረው። ይሄ መንፈሳዊ ቅናት ነው። ነቢዩ ቅዱስ ኤልያስም ለእግዚአብሔር አምልኮ ሕግና ስርዓት እጅግ በጣም ይቀና እንደነበረ በመጽሐፍ ተጠቅሷል። በአንደኛ ነገሥት ምዕራፍ 19 ቁጥር 10 ላይ ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ ይላል። ይሄ መንፈሳዊ ቅናት ነው። ለእግዚአብሔር መቅናት ማለት ለሕጉ መቅናት ማለት ነው። ለእግዚአብሔር መቅናት ማለት ለአገልግሎቱ መቅናት ማለት ነው። ለእግዚአብሔር መቅናት ማለት ስለ ራስ ሕይወት መጨነቅ ማለት ነው። ስለ ነፍስ ማለት ነው። ሌላ ጉዳይ አይደለም። ለነፍስ ሕይወት ማሰብ ማለት ነው። ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ። አንዳንድ ሰዎች በሰው ላይ ሳይሆን ስለ ሰው የሚቀኑ ሰዎች አሉ። ሰው ጥሩ ስለለበሰ ሳይሆን የሚቀኑት ጥሩ እንዲለብስ የሚቀኑ ሰዎች አሉ። ጥሩ ደረጃ ስለደረሰ ሳይሆን የሚቀኑት ጥሩ ደረጃ እንዲደርስ የሚቀኑ ሰዎች አሉ። ይሄ መንፈሳዊ ቅናት ነው። የሚለምኑ፣ አስፈላጊውን ነገር በሙሉ የሚያደርጉ፣ ያልታወቀውን ወይም እሱ ያላሰበውን ነገር እንዲያደርገው የሚገፋፉ ማለት ነው። የኤልያስ ቅናት ይሄ ነው። ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ። የእስራኤል ልጆች ቃል ኪዳንህን ትተዋል፣ መሠዊያዎችንም አፍርሰዋል፣ ነቢያትንም በሰይፍ ገድለዋል። እኔ ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ አለ። በዚህ ቅናቱ ነው ኤልያስ እግዚአብሔርን ካልተከተሉት በሕጉና በስርዓቱ ካልሄዱ በዝናብ እያበቀልክ በፀሐይ እያበሰልክ ለምንድን ነው የምትመግባቸው? ስለዚህ ሰማይን ዝጋ ብሎ ዝናብ እንዳይወርድ 3 ዓመት ከ6 ወር ማለት ነው ሰማያትን ዘግቷል። በጣም ቀናተኛ ስለነበር ለሕጉና ለስርዓቱ ማለት ነው። እግዚአብሔር ግን ቸር አምላክ ስለሆነ በኋላ ላይ ያደረገውን ነገር ከመጽሐፉ እናነባለን። አንደኛ ነገሥት ምዕራፍ 17 ላይ ከቁጥር 1 ጀምሮ እስከ ፍጻሜው ድረስ ተጽፎ እናገኛለን። ለዚህ ለመንፈሳዊው ቅናት ስጋዊውንም ቅናት አብረን እንድናየውና እንድንጠላው ምክንያት የሆነን አንድ ነገር ነው። አሁን በያዝነው የክረምት ወቅት ማለት ነው ከሰባቱ አጽዋማት አንዱ የሆነውን በእመቤታችን በቅድስት ድንግል ማርያም ስም የተሰየመውን ጾም ሁላችንም እንጾማለን። ወቅቱ የጾም ወቅት ነው። ስለዚህ በዚህ ወቅት ለዚህ ለመንፈሳዊ ቅናት ጥሩ ምሳሌ የሚሆኑን የጾሙ ምክንያት የሆኑት አባቶቻችን ቅዱሳን ሐዋርያት ናቸው። ይሄ ጾም ሁላችንም እንደምናውቀው ከሰባቱ አጽዋማት አንዱ ነው። ጾመ ፍልሰታ ይባላል። የእመቤታችን የቅድስት ድንግል ማርያምን ትንሣኤዋን፣ እርገቷን ወይም ፍልሰቷን የምናይበት፣ በዚህ ዙሪያ ቅዱሳት መጻሕፍት የሚነበቡበት፣ የሚተረጎሙበትና የሚመሰጠሩበት፣ ትምህርት የሚሰጥበት፣ በዜማ በንባብ ቃለ እግዚአብሔር እየደረሰ እግዚአብሔር የሚመሰገንበት፣ የእመቤታችን የቅድስት ድንግል ማርያም ስም ከወትሮ ለየት ባለ መልኩ እና በብዛት የሚጠራበት ወቅት ነው። በዚህ ወቅት ሕፃናቱ የዓመቱን የትምህርት ክፍለ ጊዜ ጨርሰው እቤት የሚውሉበት ጊዜ በመሆኑና ጾሙንም ስንመለከት 2 ሳምንት ነው፣ በጣም አጭር ነው። በብዛት ወደ ቤተ ክርስቲያን ይገኛሉ ሕፃናቱ ማለት ነው። በዚህ ወቅት ሕፃናቱ በማለዳ ከቤታቸው ይወጣሉ። በአንዳንድ ጠንከር ያሉ ሰንበት ትምህርት ቤት አዳራሽ ውስጥ ለብቻ ሆነው መንፈሳዊ ትምህርት እየተማሩ ይቆያሉ፣ ይዘምራሉ፣ እግዚአብሔርን ያመሰግናሉ። ስርዓተ ቅዳሴውን ይካፈሉና ከቅዳሴው በኋላ ስጋው ደግሞ ተቀብለው ወደ ቤታቸው ያቀናሉ። አንዳንድ አላዋቂ ሰዎች ሕፃናቱ በብዛት ወደ ቤተክርስቲያን የሚገኙበት ወቅት ስለሆነ ይሄን ጾም የሕፃን ጾም ብለው ስሙን ያጠፉታል። ግን የሕፃናት ጾም አይደለም። መጽሐፍ ቅዱስ እንደዚህ ይላል። በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ሐዋርያው ቅዱስ ጳውሎስ እንዲህ ካለ ነገር የመንፈስ ቅዱስ ልጁ ጢሞቴዎስ እንዲከለከል እንዲጠበቅ ሲነግረው፣ ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ ይላል። በጣም የሚያሳዝነው ሕፃናት ልጆቻቸውን በጠዋት ወደ ቤተክርስቲያን ልከው እነሱ ግን የማይጾሙ ቤት ውስጥ ስጋዊ ስራ የሚሰሩ ብዙ ምዕመናን አሉ። በትክክል የሕፃን ጾም ነው ብለው የሚያስቡም ሰዎች አሉ። ከሰባቱ አጽዋማት አንዱ ነው። የዚህ ጾም ባለቤቶች ቅድም እንደተናገርኩት ቅዱሳን አባቶቻችን ሐዋርያት ናቸው። ሐዋርያት ይሄንን ጾም 2 ጊዜ ጾመውታል። የመጀመሪያው ምክንያታቸው እመቤታችን ቅድስት ድንግል ማርያም በዚህ ምድር ላይ 64 ዓመት እንደኖረችው በጣም የሚደንቀው ኖረች ከተባለች ይላሉ ሊቃውንቱ እመቤታችን የኖረችበት እድሜ 3 ዓመት ብቻ ነው ይላሉ። ያም ከእናት ከአባቷ ጋር የኖረችው ነው ይላሉ። ሰው ከእናት ከአባቱ ጋር የሚኖረው ኑሮ የተለየ ነው። ከእናት ከአባቱ ከተለየ በኋላ ግን እምብዛም የሚመች አይደለም። የሞቀው የደመቀው የበሰለው የሚቀርብለት የሚዘጋጅለት እንቅልፉ ሳይመጣም እንዲተኛ የሚደረገው ሳይደክመው እንዲያርፍ የሚደረገው በእናት በአባቱ እቅፍ ውስጥ ካለ ነው። የእመቤታችን የቅድስት ድንግል ማርያም ኑሮ ኑሮ ከተባለ ከእናት ከአባቷ ጋር ያሳለፈችው ብቻ ነው ይላል። ከዛ በኋላ ያለው ኑሮ ለእመቤታችን ለቅድስት ድንግል ማርያም እጅግ በጣም ከባድ ነበር፣ ፈታኝ ነበር። እመቤታችን እሷ በመሆኗ ነው የቻለችው፣ የተመረጠች ስለሆነች ነው እንጂ ማንም ሰው የሚኖረው ኑሮ አይደለም። 12 ዓመት በቤተ መቅደስ ኖራለች።
3 ዓመት ከእናት ከአባቷ ጋር ቆይታለች። በ15 ዓመት ጌታችን መድኃኒታችን ኢየሱስ ክርስቶስ እንድትጸንስ እግዚአብሔር ፈቅዶ ማለት ነው በቅዱስ ገብርኤል ብስራት ይሄ ተከናውኗል። ከዛ በኋላ ከቤተ መቅደስ ወጥታለች። አማናዊት ቤተ መቅደስ የሆነች እመቤታችንን በወቅቱ የነበሩ ሰዎች ከቤተ መቅደስ እንድትወጣ አድርጓታል። ከዛ ወደ ዮሴፍ ቤት ነው የሄደችው። ከልጇ ከወዳጇ ጋር 33 ዓመት ከ3 ወር ቆይታለች። ከዛ በኋላ 15ቱን ዓመት ከዮሐንስ ጋር ነው ያሳለፈችው። እድለኛ ነበር ቅዱስ ዮሐንስ በመስቀሉ ስር ሁላችንም እንደምናውቀው እነሆ እናትህ ተብሎ ይሄንን ስንደምረው ነው 64 የሚሆነው። በ64 ዓመቷ ነው ያረፈችው ጥር 21 ቀን በዕለተ እሑድ ነው። ስለዚህ ሐዋርያት ተገቢውን ስርዓት ፈጽመው የሚያስፈልገውን ነገር ሁሉ አድርገው ወደ ጌቴ ሰማኔ ለመቅበር ይዘዋት ሲሄዱ ይሄም የሆነው እንግዲህ ጥር 21 ቀን ነው ማለት ነው። እና በወቅቱ የነበሩ አይሁድ የጌታችን የመድኃኒታችን የኢየሱስ ክርስቶስን አምላክነት አይቀበሉትም ስለነበረ ልጇ ከእሷ የተወለደው የሚገባውን ነገር አድርገን ከገደልነው በኋላ በሶስተኛው ቀን ተነሳ ተመልሶም አረገ ብለው ሐዋርያቱ እያስተማሩ አገሩን አናውጸውታል። እሷንም ልክ እንደዚሁ ሊሉን ነው። ስለዚህ ከመቀበሯ በፊት አስቀድመን አስከሬኗን ተቀብለን ማቃጠል አለብን ብለው ወሰኑ። ለነሱ ጥሩ መፍትሄ የሚሆነው ይሄ ስለሆነ ማለት ነው። ማጥፋት አለብን ሊሉ ይችላሉ። መንፈስ ቅዱስ አንዳንድ ጊዜ እንደዚህ ነው። ፊትን ጸፍቶ አፍን ከፍቶ ያናግራል። ወደፊት የሚሆነውን እነሱ ተናገሩት እና ያኔ ታውፋንያ የተባለ አንድ ጡንቸኛ ሰው ተመረጠ። ሐዋርያት ተሸክመዋት እየሄዱ እያለ አልጋውን ስቦ መሬት እንደሚጥለው ተስማማና አልጋውን ስቦ መሬት ለመጣል ሲሞክር ቅዱስ ገብርኤል እጁን ቀጣው። የዛን ጊዜ እጁ እንደተንጠለጠለ እሱ ወደቀ። በኋላ ላይ መጮህ ጀመረ። ታምሩም ላይ እንደምናነበው ስንክሳሩም እንደሚነግረን ቅዱስ ጴጥሮስ ታዞ እጁን እንደገጠመለትና ከዛ በኋላ ግን ምንድነው የሆነው? ኃይለኛ ድምፅና መነዋወጽ ሆነ ይላል። ያን ጊዜ መልአኩ ቅዱስ ገብርኤል ከቅዱስ ዮሐንስ ጋር አደራ የተሰጠችው ለሱ ስለሆነች ክብሩንም ለመግለጽ ስለሆነ በደመና ወደ ገነት ይዟት ሄደ። ከዕፀ ሕይወት ስር እንድታርፍ ተደረገ። ሐዋርያትም ወደ ቤታቸው ሄዱ። አንዳንድ ሰዎች የሐዋርያትን ጽናት ጥባት ካለማወቅ የተነሳ ፈሩ፣ ደነገጡ የሚሉ አሉ። ሐዋርያት አልፈሩም፣ አልደነገጡም። ግን ምንም አማራጭ ስለሌላቸው በወቅቱ በተፈጠረው ነገር አዝነው ወደ በዓታቸው ተመለሱ። ቅዱስ ዮሐንስ ይህንን ድርጊት ያይ ስለነበረ መጥቶ ነገራቸው። እመቤታችን አለች። በጣም አዝነው ነበር ስጋዋ ከነሱ ስለተወሰደ። ስለዚህ ምን አደረጉ ይላል። በነሐሴ ከጥር በኋላ ባለው ነሐሴ ወር ማለት ነው ከ1 ጀምረው እስከ 14 ድረስ ሱባኤ ያዙ። ከ1 ጀምረው ሁለት ሱባኤ ማለት ነው እስከ 14፣ እስከ ነሐሴ 14። የመጀመሪያው በዚህ ምክንያት ነው። ምክንያታቸው ምን ነበረ? የእመቤታችን የቅድስት ድንግል ማርያምን ቅዱስ ሥጋ እግዚአብሔር እንዲሰጣቸውና መልሰው እንዲቀብሯት ማለት ነው። ስለዚህ እግዚአብሔር ተምኔታቸውን ፈጸመላቸው። በ14 ሱባኤያቸውን ከጨረሱ በኋላ ማለት ነው የእመቤታችንን ሥጋ አምጥቶ ሰጣቸው፣ ቀበሯት። ነሐሴ 14 ማለት ነው። እንደ ልጇ ትንሣኤ በሶስተኛው ቀን፣ እንደ ልጇ ትንሣኤ ማለት በራሷ ኃይል ተነሳች ማለት ሳይሆን 3 ቀን ተጠብቃ ማለት ነው። በሶስተኛው ቀን ተነሳች፣ በ16 ማለት ነው። ያኔ ተነስታ ስታርግ ነሐሴ 16 ማለት ነው። ሐዋርያት አያውቁም፣ ቀብረው ሄደዋል እነሱ። በአየር ላይ ቶማስ ከሀገረ ስብከቱ ሲመጣ፣ ህንድ ነበረች ሀገረ ስብከቱ፣ ደመና ጠቅሰው ነበር የሄዱ የነበሩት አባቶቻችን። ወደ ኢየሩሳሌም ሲመጣ ደመና ላይ እያለ እመቤታችን ስታርግ የመላእክትን ይባቤ ምስጋና ሰማ እና ምንድን ነው ብሎ ጠየቀ። የነበሩት ቅዱሳት መላእክት ነገሩት። እመቤት ነች እና እያረገች ነው። ምን ሆና? አርፋ ተነስታ እያረገች ነው። በጣም አዘነ። ሞቷን ሳላይ ትንሣኤዋንም ሳላይ እርገቷን ነው የምመለከተው ብሎ እንደውም የቀድሞውን ታሪክ ሁሉ አስታውሶ ጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤውን ለማየት ተጠራጥሮ መዳሰሱን ሁሉ አስታውሶ እርሱ እንደተጣለ እንደተናቀ አድርጎ ራሱን ቆጥሮ በጣም አዘነ። እመቤታችን ያኔ ምን አለች? አንተ እድለኛ ነህ፣ ወንድሞች እኔን ቀበሩኝ እንጂ ስነሳና ሳርግ አላዩም። አንተ ግን ሳርግ እየተመለከትክ ነው። ስለዚህ ይሄንን ሄደህ ንገራቸው ለነሱ ብላ የተገነዘችበት የተከፈነችበትን ሰበኗን ሰጠችው። ያንን ሰበኗን ይዞ ኢየሩሳሌም መጣ። ጥያቄ ጠየቃቸው፣ የእመቤታችን ነገር እንዴት ሆነ ብሎ ማለት ነው። ከዛ ነገሩት። ያው ለአገልግሎት ስላልነበረ እሷማ ሞታ ቀበርናት፣ የሚያውቁት ይሄን ነገር ብቻ ስለሆነ ማለት ነው። መቼ አላቸው? በጥር አረፈች። መቼ ቀበራችኋል? ነሐሴ 14 ቀበርናት። እንዴ እንዴት ይሆናል ሞት በጥር በነሐሴ መቃብር እንዴት ይሆናል አለ። አንተ ቀደም ሲልም ተጠራጥረህ በጥርጥርህ ምክንያት ተቀጥተሃል። አሁንም ካላየ አታምንም አይደል? ና አሉትና ወሰዱት። እሱ የያዘውን ይዟል። አስረግጦ እንዲነግራቸው ስለፈለገ ነው። መቃብሩን ሲከፍቱት እመቤታችን ቅድስት ድንግል ማርያም አልነበረችም። አዘኑ ይላል። አይሁድ እንደዛቱት ወስደዋታል ማለት ነው። ለሁለተኛ ጊዜ እመቤታችን ስጋ እንደተወሰደ አድርገው አዘኑ ይላል። ግን እሱ ነገራቸው መንገድ ላይ እንደተገናኙ በዚያ አይደል የገነዛቸዋት ብሎ አሳያቸው። አዋሉ። ያንን ለ12 ቦታ ተከፋፈሉት ይላል። የእመቤታችንን ሰበን ካህናቱ መስቀል ሲያሳልሙ በሱቲ መስቀሉን ሸፍነው ያሳልማሉ። የዛ ምሳሌ ነው። በቅዳሴ ጊዜ ዲያቆኑ የመጾር መስቀል ይዞ ሲወጣ ከመስቀሉ ስር ረጅም መቀነት መሳይ ጨርቅ እናያለን። ያ የእመቤታችን የቅድስት ድንግል ማርያምን ሰበን ወይም መግነዙን ለማሳየት ነው። እመቤታችን ቅድስት ድንግል ማርያም ከነገረ መስቀሉ እንደማትለይ ለማሳየት በቅዳሴ ጊዜ ይሄንን እንጠቀማለን። ያንን ሐዋርያት ብዙ ሕሙማን ፈውሰውበታል፣ ታላላቅ ታምራትን አድርገውበታል። በየሀገረ ስብከታቸው ያንን ይዘው ሄደዋል። ይሄ የመጀመሪያው ነው። የመጀመሪያው ምክንያታቸው ነው፣ ይሄንን ጾም ለመጾም ማለት ነው። በኋላ ላይ ግን ሐዋርያት አሁን ምን ሊሆን ነው አሉ። ይሄን ከፈጸሙ በኋላ፣ ይሄንን ከተመለከቱ በኋላ ማለት ነው፣ የእመቤታችንን ዕርገት ከነገራቸው በኋላ ምን ሊሆን ነው? አሁን ቶማስ ሲያስተምር እመቤታችን አርጋለች አይቻታለሁ እያለ ሊያስተምር ነው። እኛ ደግሞ ስናስተምር አላየናትም፣ ግን ቶማስ አይቷታል እያለ ልናስተምር ነው ወይ? ስለዚህ የእመቤታችንን ዕርገት ድጋሚ ገለጽልን ብለው ለመኑት እግዚአብሔርን። እግዚአብሔር ደግሞ የጠየቁትን የማይነሳ አምላክ ነው። መቼ ነው የለመኑት? ይህንን በዓመቱ እንደገና ነሐሴ 1 ቀን ማለት ነው። ይሄ ጾም ሐዋርያት ሁለት ጊዜ የጾሙት ጾም ነው የምንለው ለዚህ ነው። ነሐሴ 1 ቀን በዓመቱ ሱባኤ ገቡ፣ ዕርገቷን ድጋሚ እንዲያሳያቸው ማለት ነው። 15ኛውን ቀን ጨርሰው በ16 ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ቅዳሴ ቀድሶ ሰራይ ካህን ሆኖ ማለት ነው። ቅዱስ እስጢፋኖስ ሰራይ ዲያቆን ሆኖ ከቅዱስ ጴጥሮስ ጋር ራሱ አቁርቧቸው ስርዓተ ቅዳሴው ከተፈጸመ በኋላ ነሐሴ 14 ቶማስ ብቻ ዕርገትሽን አይቶ አያበቃም፣ ሐዋርያት በሙሉ ዕርገትሽን ሊያዩ ይገባል። ስለዚህ እንደ ቀድሞ እንድታርጊ ፈቅጃለሁ ብሎ በድጋሚ ስታርግ ሐዋርያት በሙሉ አይተው ያደነቁበትና እግዚአብሔርን ያመሰገኑበት ሁኔታ ነው በቅዱሳት መጽሐፍ ተጽፎ የምናገኘው። ስለዚህ ሐዋርያት ሁለት ጊዜ ጾመውታል ማለት ነው። ቀንተው ነው የጾሙት። ስጋዊ ቅናት ሳይሆን መንፈሳዊ ቅናት ነው የቀኑት። ቶማስ ወንድማችን ተመልክቶ እኛ ለምንድን ነው የማናየው? በቃ እግዚአብሔር እንዲህ አይነት ጥያቄ ነው ሲጠየቅ የሚፈልገው ማለት ነው። ለገሌ ለምን ተደረገለት አላሉ። ለሱ የተገለጠውን እግዚአብሔር እንዲገልጥላቸው ለመኑ። በቃ ይሄ ነው መንፈሳዊ ቅናት ማለት ነው። ለሌላው የተደረገውን ነገር እንዲደረግ መለመን ማለት ነው። እኛ አሁን ምን አይነት ቅናት ነው መቅናት ያለብን ነው። አብነቶቻችን ቅዱሳት ሐዋርያት ናቸው። በተለይ በዚህ ጾም ማለት ነው ካልተፈቀደው ቅናት ፈቀቅ ብለን ወደ ተፈቀደው ቅናት እንድንሄድና የፍቅር ቅናት እንድንቀና ነው። አባቶቻችን ሁል ጊዜ ሲለምኑ ፍቅርን እንደ ሸማ ያላብሳችሁ ይላሉ። ቀላል ነገር አይደለም። በፍቅር ውስጥ ሆነን የምንቀናናው ቅናት ነው የሚሻለው። በጣም ከባድ ነው። የይሁዳ ቅናት እንዳይሆን፣ አንዱ አንዱን አሳልፎ የሚሰጥበት ቅናት እንዳይሆን፣ እሱ በጣም ከባድ ነው። የሐዋርያት ቅናት ይሄ ነው። አንዱ የተደረገለትን ነገር ሌሎች እንዲደረግላቸው ነው ይጠይቁ የነበረው እንጂ አንዱ የተደረገለት ከማን በልጦ ነው አይደለም እያሉ የነበረው ማለት ነው። ይሄ አልነበረም ቅናታቸው። እግዚአብሔርም ተምኔታቸውን የፈጸመላቸው ለዚህ ነው። ስለዚህ እኛ ልንቀናባቸው የሚገቡ ብዙ ነገሮች አሉ። ንስሐ በገባ ሰው፣ ስጋው ደግሞ በተቀበለ ሰው ልንቀና ይገባል። አስራት በኩራት በሚያወጣ ሰው ልንቀና ይገባል። ክህነቱን በንጽህና በቅድስና ጠብቆ በሚያገለግል ሰው ልንቀና ይገባል። እውነት ሁልጊዜ ከአንደበቱ በማይለይ ሰው፣ እውነት በሚናገር ሰው ልንቀና ይገባል። በእነዚህ ሰዎች ቀንተን የእነዚህን ሰዎች ሕይወት እግዚአብሔር እንዲሰጠን መለመን አለብን ማለት ነው እንጂ ሌላኛውን ስጋዊ ቅናት ከአጠገባችን ማራቅ ይጠበቅብናል። ይሄ ጾም እንግዲህ ስናስበው ሁለት ነገሮች ተፈጽሞበታል። አንደኛው የሐዋርያት ጥያቄ ተመልሷል። ሁለተኛው ተምኔታቸው ተፈጽሞላቸዋል፣ ምኞታቸው ማለት ነው። ያ በቶማስ ላይ የቀኑት ቅናት ተፈጽሟል። ሌላው ለማጠቃለያ ያህል የምናገረው በዚህ በጾመ ፍልሰታ በተለይ በ16 አዲስ ቃል ኪዳን ተቀብላለች እመቤታችን። የሱባኤ ወቅት ነው፣ ዋጋ የምናገኝበት ወቅት ነው። ብዙ ተምኔቶች አሉን፣ ብዙ መንፈሳዊ ቅናት የምንቀናባቸው ጉዳዮች አሉ። እነዛ በሙሉ እንዲፈጸሙልን የሐዋርያትን በረከት ለማግኘት ተግተን አዝመራ የምንሰበስብበት ወቅት ነው። ፈጣሪያችን በቸርነቱ አገልግሎታችንን ይባርክልን፣ ለመንፈሳዊ ቅናት የተጋን ያድርገን። እግዚአብሔር ይስጥልኝ።